ሰው ሲያይ ሁሉ የሞላልህ የደላ ነው የምትመስለው።
አዎ።
ጠላት ነገሮችን ሁሉ መጥቶ፣ ደስታን መጥቶ፣ ቤትን መጥቶ፣ ኑሮን መጥቶ፣ ፋይናንሽን መጥቶ ነው ማየው።
አዎ። እውነት ነው። እውነት ነው። እውነት ነው።
እዳ አለብህ።
አዎ።
በየአቅጣጫው።
አዎ።
ጠላት ኑሮን፣ ቤትን፣ ትዳርን በትኗል።
አዎ።
ፈርሶ አሁን ደግሞ ሙከራ ስርጭት ላይ ነህ። ሌላ ለማግባት።
በትክክል።
ሌላ ምን ለማድረግ? ለማግባት ሙከራ ስርጭት ላይ ነህ።
አዎ፣ ተስፋ አልቆረጡ።
ልብ ብለህ ስማኝ። አሁን እያጇኮምክ ያለችው ሴት ለአንተ አትሆንም።
ይሁን፣ ተቀብያለሁ።
እግዚአብሔር አምላክ እንዲህ አለኝ፣ የተበተነውን፣ የበረሰውን፣ የሄደውን ምርኮን፣ በረከትን፣ ሰላምን፣ ደስታን እመልሳለሁ አለኝ።
አሜን።
የአንተ ወዳጆች እንኳን ከአንተ ጋር መልካም እየመሰሉ አንተ ላይ የሚስቁ ናቸው።
እውነት ነው።
አንተ ላይ የሚያላግጡ ናቸው።
እውነት ነው።
አንተ ላይ የሚያሾፉ ናቸው።
እውነት ነው።
በጣም ጌታን ትወዳለህ።
በጣም።
ጠላትም ግን እንደዛው ነው።
ልክ ነው። በትክክል።
ዓለምም እንደዛው ነው።
በትክክል።
በቤቱ መጽናት አልቻልክም።
እውነት ነው።
ወደማይገባ መንገድ ሰይጣን ሲወስድ እያየው ነው። በረከትን እየበላ ያለው ጠላት የደሊላ መንፈስ ወደ አንተ እየላከ ነው።
እውነት ነው።
አይደለም?
አዎ።
ገንዘብህን አረብ ሀገር ነው ማየው። የተደገመው ድግምት እታበዝ የምትባል ያለ። ሁለተኛ ከ family የሚመጣ መርገም ያለው ታረቀኝ የሚባል አባት።
አባቴ ነው። ሃሌሉያ።
ዘሮችሽ ሙሉ ታስረው ያለው፣ ቤተሰቦችሽ ሁሉ ታስረው ያለው።
አዎ።
እግዚአብሔር አምላክ ይሄ የመርገም ጉልበት ሲበጥሰው ያለው። የተደገመውን ድግምት እግዚአብሔር ከህይወትሽ ላይ ሽሽራ ያለው። ከወንድሞችሽ ላይ እግዚአብሔር ሲያስወግዳል። በሰው ሀገር ደክመው ሰው እንዳይሆኑ ሌላው አዋጅን ሊያሳርድ፣ ሊገል፣ ሊያስለቅስ አዋጅን አውጆ ያለው።
አዎ።
የታወጀ አዋጅ ያለው። የታወጀው አዋጅ ኦፕራሶን አዋጅ ነው። ለምን አለቀሽ?
ኦፕራሲዮን ስለሆንኩ።
እ?
እኔ ስለ ሆኜ ያለው።
ጌታዬን ብዬ ነው። በቃ ብዙ ነገር ተበላሽቷል። ብዙ ነገሬ ምንም ገንዘቡም ምንም ሁሉም ነገር ተበላሽቷል። ከዛ የተነሳ ንስሐ ገብቼ በጣም ተወራርጄ ነው ከእግዚአብሔር ጋር።
ከማጋ? አሜን።
ዛሬ ግን እግዚአብሔር ካልተናገረኝ የእግዚአብሔር ቤት አልሄድም እያልኩ ተወራርጄ ነው የመጣሁት። አልሄድም የትም ብዬ፣ ነቢያት የተባለ አልሄድም ብዬ፣ እኔ ጌታን እወዳለሁ። ቅድም የጌታ ባሪያ ተናግራል።
አዎ።
እውነት ነው። እግዚአብሔርን በጣም ነው የምወደው።
አዎ።
ዓለምም ይወደኛል።
አዎ።
ነገሬ ይበላሻል። ሲበላሽ ተበሳጭቼ ጽናት የለም እተዋለሁ። Church ሁሉን አልሄድም፣ ተኮራርፌ ከእግዚአብሔር ጋር አልሄድም እላለሁ።
አዎ።
ደግሞ ሂድ ብሎ ደግሞ ይመክረኛል። አባብሎኝ ይወስዳል።
እሺ።
ከዛ ደግሞ እዛ ተስፋ ይሰጣል። ነገር ግን ምድረ በዳዬ እየጸና መጣ። አሁን ግን ያንተን አገልግሎት ትላንት ወዳ ነው የሰማሁት። ከደቡብ አፍሪካ የኢቴ ልጆች ደውለው ለእሷ ነገሩና ወደዛ ሂዱ፣ ሻሸመኔ ምንት የሚባል አገልጋይ አለ ያሉ። እዚህ ጋር የተገለገሉት ደግሞ information ና አድራሻ ነገሩኝ። ስለዚህ የእግዚአብሔር ሰው ዘመኔ ይባረክ።
አሜን።
እግዚአብሔር እዚህ ተስፋዬን ነው ያለመለመው። ከዚህ በኋላ ለምለም ሆኜ እግዚአብሔር እስኪጠራኝ ድረስ እግዚአብሔርንም እያገለገልኩ፣ ለምለምኑም እየበላው፣ እግዚአብሔርንም ቤቱንም አንተንም ከአንተ ጋርም ወንጌልን እየሰራው ለመኖር ይፈልጋለሁ።
ለአበበ የደከመው የሚጎበኝ አንድ ማርቆስ ቢባል ያለው።
በትክክል።
ምን ነው?
ደቡብ አፍሪካ ያለው ቅድም ትጸልይልኛለህ ወንድሜ ነው።
አንተ የሚረዳ
አዎ፣ ባለፈው 60,000 ብር ልኮኝ በተጨነቅኩ ጊዜ እንደ እግዚአብሔር
ወይኔ አንድ ሰው ለኔ ነው ያለ አሜን ይበላ። እጆቻችሁን ዘርጉ። እ እ ምን ብሎ?
ደስ ብሎኝ ነው። ደስ ብሎኝ በቃ በዘመኔ እንዲህ አይነት መልእክት አላገኘው። በቃ።
ወይኔ አንድ ሰው አሜን ይበላ። እንዲህ አይነት
ነቢያት አዲስ አበባ አሉ የተባሉ ሁሉ አገልግለውኛል።
እሺ።
መስዋዕትንም አቅርቤያለሁ።
እሺ።
ምንም አልጠቀመኝም። ምንም በቃ
ዛሬ የተገናኝ
ለምስጋና ና ሲባል ትዳሬ ከ4 ወር በኋላ መልእክቱን እንደሰማው ነው የተበተነው። እና ግልጽና እውነት ነው። እግዚአብሔር የሚያውቀውን ነው የሚነግረው። እንደዚህ አይነት መልእክት በፍጹም በቃ።
እዚህ ቤት ያለው ጌታ ምን አይነት ጌታ ነው?
ድንቅ ጌታ ነው።
እስቲ ተነሽ አንቺ። ሃሌሉያ አሜን ይሁን ወይ? ፈጥነ ከተነሳ እግዚአብሔር ከሞት አስመለጥኩት ይለኛል። ስምህ ድንቅ ስራው ቢባል ቶሎ ከተነሳ ድንቅ ስራ፣ ድንቅ ስራ ቢባል ቶሎ ድንቅ ስራ። ሁለተኛ አበበ የምትባል ቶሎ ከተነሳ ፈጥነህ እየሮጥክ ቶሎ እሱ ጋር ሁንልኝ። እሺ፣ ማነው ስምህ? እ?
አበበ።
አበበ። ያንተስ?
አበበ።
ያንተስ?
አበበ።
አበበ እ?
አበበ።
አበበ።
አቤት።
ሁላችሁም? እሺ፣ ከአራታችሁ የአባት ስም ከበደ የሚባል ያዝ። አንተ ቆይ፣ አንተን አይደለም፣ እንካ ያዝ። ወጥመድ ከዘሪ ይሰበር። እንካ ያዝ አንተ፣ እንካ ያዝ። አንተ ሂድ በድል። የመርገምን ጉልበት ከዘርሽ እግዚአብሔር ሲሰብረው ያል።
አሜን።
አባቴ ሰላም ነው?
ሰላም ነኝ።
ሁሉ ሰላም?
ሰላም ነው።
መልካም ነው?
መልካም ነው።
እሺ፣ ስትታይ በጣም የደላና የተመቸ ሰው ነው የምትመስለው።
አዎ።
ጮክ ብለህ ተናገረ።
አዎ።
አዎ፣ ስትታይ multi millionaire።
አዎ።
ሰው ሲያይ ሁሉ የሞላልህ የደላ ነው የምትመስለው።
አዎ።
ጠላት ነገሮችን ሁሉ መጥቶ፣ ደስታን መጥቶ፣ ቤትን መጥቶ፣ ኑሮን መጥቶ፣ ፋይናንሽን መጥቶ ነው ማየው።
አዎ። እውነት ነው። እውነት ነው። እውነት ነው።
በዘመን ጠላት ነገሮችን ይዞ አያለሁ።
አዎ።
ከታሰርክበት እግዚአብሔር እፈታለሁ።
አሜን።
እፈታለሁ።
አሜን።
ከየት ነው የመጣው?
ካደሮ ነው።
ካደሮ።
አዎ።
ካንተ ጋር የመጣ ሰው አለ?
አዎ አለ።
ስንት ሰው?
አራት ሰው ነው።
እሺ፣ ከሱ ጋር የመጣችሁ እየሮጣችሁ ነው። ቶሎ እጆቻችሁን ዘርጉልኝ። ቀና ቀና ቀና፣ ወደዚህ አዙሩ። ምን ነው ለአንተ?
አባቴ ነው።
እሷስ?
እናቴ ነች።
ያቺስ?
እህቴ ነች።
እህት ናት።
አዎ።
እሷ እህት ናት።
አዎ።
ያንተም የቤተሰቦች የዘሮች ታሪክ ዛሬ ይቀየራል።
አሜን።
የዚህን ሰው ጠላት አይምሮን የያዘው
አዎ።
ዛሬ መፈታት ይሆንለታል።
አሜን።
አንድ ሰው ለኔ ነው ያለ አሜን ይበል።
አሜን።
ጠጋ በል፣ ወደዛ ጠጋ በል። ደህና ነሽ?
አዎ።
ሁሉ ሰላም ነው?
ሰላም ነው።
ከታሰርሽበት ነገር እግዚአብሔር ዛሬ ይፈታሻል።
አሜን።
ከዚህ ቤተሰብ ላይ ያለ መርገም ሲሰበር አያለሁ።
አሜን።
ለዚህ ቤተሰብ መፈታት ሲሆን አያለሁ።
አሜን።
አዳነች የምትባል ታውቂያለሽ?
አዎ።
ማናት አዳነች?
እኔ ነኝ።
ማሙሽ የሚባል አንድ አያለሁ።
ልጄ ነው።
ክፍሌ የሚባል ታውቂያለሽ?
አዎ።
ምንሽ ነው?
ባሌ ነው።
ሰላም ነው አባቴ?
ሰላም ነው።
እዳ አለብህ?
አዎ።
በየአቅጣጫው።
አዎ።
እግዚአብሔር አምላክ ትከፍታለህ።
አሜን።
በሮች ይከፍታሉ።
አሜን።
ጠላት ኑሮን፣ ቤትን፣ ትዳርን በትኗል።
አዎ።
ፈርሶ አሁን ደግሞ ሙከራ ስርጭት ላይ ነህ። ሌላ ለማግባት።
በትክክል።
ሌላ ምን ለማድረግ? ለማግባት ሙከራ ስርጭት ላይ ነህ።
አዎ፣ ተስፋ አልቆረጥኩም።
ተስፋ አልቆረጥክም?
አዎ።
ዘሮችን ያሰረ የመርገም ጉልበት ዛሬ ከአንተም ከቤተሰቦችም ላይ ይሰበራል።
አሜን።
ትሰራለህ፣ በረከት የለም።
የለም።
የምትሰራው ህንፃ መሳሪያ ነው።
አዎ።
0911 48 ብሎ የሚጀምር ስልክ ያለው መጨረሻው 44 ያለው 89 44 የማን ነው?
የራሴ ነው። በትክክል። አለ። የራሴ። ኢየሱስ ጌታ ነው።
እ?
ኢየሱስ ጌታ ነው።
ልብ ብለህ ስማኝ። አሁን እያጇኮምክ ያለችው ሴት ለአንተ አትሆንም።
ይሁን፣ ተቀብያለሁ።
እግዚአብሔር አምላክ እንዲህ አለኝ፣ የተበተነውን፣ የበረሰውን፣ የሄደውን ምርኮን፣ በረከትን፣ ሰላምን፣ ደስታን እመልሳለሁ አለኝ።
አሜን።
እመልሳለሁ አለኝ።
አሜን።
አንዳች ሳይቀር አመጣለሁ አለኝ።
አሜን።
እሰበስባለሁ አለኝ።
አሜን።
እንደገና በክብር እግዚአብሔር አደባባይ አከብራለሁ አለኝ።
አሜን። ኢየሱስ ጌታ ነው። አሜን።
በዘመንህ ህይወትን፣ ኑሮን፣ ነገርን፣ ቤተሰብን ዘር አስሮ ያለ የመርገም ጉልበት ዛሬ ካንተ ዘር ላይ ተሰበረ።
አሜን።
ካንተ ቤተሰብ ላይ ተሰበረ።
አሜን።
ከዘመን ዘላለም ላይ ተሰበረ።
አሜን።
በሮች በኢየሱስ ደም ተከፍተዋል።
አሜን።
እሺ።
አሜን አሜን።
የፈረሰውን የተበተነውን ጠላት የወሰደብን እግዚአብሔር ያመጣል።
አሜን።
በፊቱ አደባባይ በተዋረድክበት ሰፈር የአንተ ወዳጆች እንኳን ከአንተ ጋር መልካም እየመሰሉ አንተ ላይ የሚስቁ ናቸው።
እውነት ነው።
አንተ ላይ የሚያላግጡ ናቸው።
እውነት ነው።
አንተ ላይ የሚያሾፉ ናቸው።
እውነት ነው።
በጣም ጌታን ትወዳለህ።
በጣም።
ጠላትም ግን እንደዛው ነው።
ልክ ነው።
ዓለምም እንደዛው ነው።
በትክክል።
በቤቱ መጽናት አልቻልክም።
እውነት ነው።
ወደማይገባ መንገድ ሰይጣን ሲወስድ እያየው ነው። ትላለጥ አልቻልክም መጽናት።
እውነት ነው።
ሰይጣን ያሰናክላል። በቃ አሁን ለአንተና ለጌታ እንዲገባ ነው። የእኛ ሰው እንዲህ ነው ሲባል ነገ መሳቂያ ነው የሚያደርገው፣ ነገ መጠቋቀሚያ ነው የሚያደርገው። ለአንተና ለጌታ እንዲገባ ነው።
እውነት ነው።
በረከትን እየበላ ያለው ጠላት የደሊላ መንፈስ ወደ አንተ እየላከ ነው።
እውነት ነው።
አይደለም?
አዎ።
ገንዘብህን
እውነት ነው።
እያታለሉ እንትን ትላለህ። ከዛ መልሰህ ንስሐ ትገባለህ፣ ትጸጸታለህ።
እውነት ነው። እውነት ነው።
አሁንም መልሰህ ደግሞ አትችልም፣ ሄደህ ትሰናከላለህ።
እውነት ነው። እውነት ነው።
ዘርጉ እጆቻችሁን። ለእሱና ለጌታ ከገባ ይበቃል። አይደለም ወይ?
አዎ።
አበረታለሁ፣ በፊቴ ትጸናለህ።
አሜን። አሜን።
ከዚህ በኋላ በህይወትም የሆነውን አትይ። ተስፋህን ሊመጣ ያለውን ለምስጋናና ለክብር እድፈት ለሌለበት ርስት እድልም የሆንህን እግዚአብሔርን ጠብቅ።
አሜን።
እግዚአብሔር ባፈርክበት ሰፈር ለክብር ያበቃል፣ ለድል ያበቃል፣ ለብዙ ደስታ ያበቃል።
አሜን። አሜን። አሜን።
ምዕራፎች ይደምቃሉ። ትሰራለህ፣ ትባረካል።
አሜን።
የተበላው በረከት በሰው እጅ ያለው የድካም ዋጋ ፈጥኖ ይመጣል።
አሜን።
ተበልቶ ተበልቶ አንተም ገንዘብህ ተበልቶ አንተም የሌላው ዕዳ ይዘህ ተጣለው ከፍላለው ትላለህ፣ አልቻልክም። ሁሉ ነገር ተቆላልፎ ነው ያለው፣ ግን አሁን ተለቋል።
አሜን።
የዚህ ቤተሰብ ደስታ በኢየሱስም ተመለሰ።
አሜን።
የመርገምን ጉልበት ከዘር እግዚአብሔር ሰበረው።
አሜን።
ቀኙ ኃይል ይሆናል። ትደነቃለህ። ምዕራፎች ይደምቃሉ። ነገር ያማረ ይሆናል።
አሜን።
እጆቻችሁን ዘርጉ። ጠጋ በል። ሂድ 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 ሂድ፣ ቶሎ ሂድ ቶሎ። በረከቱን ለቀ፣ ህይወቱን ለቀ፣ ኑሮውን ለቀ፣ ጤናውን ለቀ። አንድ ሁለት ሶስት፣ ነፃ። ክፈተው አሁን። መፈታቱ ነው። ያዝ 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 ያዝ፣ እንኪ ያዥ። ይሄ father ነው። ጋሽ አበበ።
አቤት።
ደስ አለ።
በጣም።
እግዚአብሔር አየ፣ ተናገረ፣ እግዚአብሔር ጎበኘ፣ ይመለከታል።
አይቶኛል፣ ተናግሮኛል። በደንብ። አዎ።
ስሜ አበበ ነው ብለህ ነገርከኝ።
አልነገርኩም።
አባቴ ከበደ ነው አልከኝ።
አላልኩም።
ስልኬ 0911 ነው።
በፍጹም።
ማን አየ?
እግዚአብሔር።
ይሄን ያየ እግዚአብሔር ያንተንም የልጆችህንም ታሪክ ቀይሮላል።
አሜን።
አሜን። ደስ ብሏል።
በጣም ደስ ብሎኛል።
በብዙ ድል
ሰሞኑን ንስሐ ሁሉ ገብቼ ከአምላኬ ጋር ተወራርጄ ነው የመጣሁት።
ምን ገብተን?
ንስሐ ሁሉ ገብቻለሁ።
የመጀመሪያ
ሁሉን ነገር፣ ምክንያቱም ከእንግዲህ ቀሪውን ዘመኔን እግዚአብሔር ሆይ ምንም ባይመቸኝ አንተ ጋር ሆኜ የተቀበልኩት በልጅነት ማገለግል ክርስቶስን የተቀበልኩትን እውነት ተረድቼ መከተል አለብኝ። ቀሪውን ዘመኔን ጌታዬን ብዬ ነው። በቃ ብዙ ነገር ተበላሽቷል። ብዙ ነገሬ ምንም ገንዘቡም ምንም ሁሉም ነገር ተበላሽቷል። ከዛ የተነሳ ንስሐ ገብቼ በጣም ተወራርጄ ነው።
ከማን ጋር?
ከእግዚአብሔር ጋር።
ታዲያ የተወራረድከው እግዚአብሔር ዛሬ ተናገረ።
ተናገረ በሚገባ።
ለጌታ ክብር።
እግዚአብሔር ይባረክ።
ብዙ ደስታ፣ ብዙ በረከት፣ ብዙ ምርኮንና ብዙ ምስጋናን ይዘህ ተመለስ።
አሜን።
በሞገስ ትወጣለህ፣ በደስታ ትመጣለህ።
አሜን።
ሂድ፣ ሰላምን ይዘህ ግባ።
አሜን።
ተፈጸመ። አሜን አሜን አሜን።
ዘመን ይባረክ።
አሜን።
ተባረክ።
አሜን።
ዛሬ ግን እግዚአብሔር ካልተናገረኝ የእግዚአብሔር ቤት አልሄድም እያልኩ ተወራርጄ ነው የመጣሁት።
ካልተናገረኝ
ብዙ ነቢያት ጋር ተገለግያለሁ።
እሺ።
ምንም አልተሳካም።
እሺ።
የተናገሩት ሁሉ ጭራሽ ትዳሬን ያፈረሰም አለ ሰምቼም ሄጄ። ለዚህ አሁን አልሄድም የትም ብዬ፣ ነቢያት የተባለ አልሄድም ብዬ፣ እኔ ጌታን እወዳለሁ። ቅድም የጌታ ባሪያ ተናግራል።
አዎ።
እውነት ነው። እግዚአብሔርን በጣም ነው የሚወደው።
አዎ።
ዓለምም ይወደኛል።
አዎ።
ነገሬ ይበላሻል። ሲበላሽ ተበሳጭቼ ጽናት የለም እተዋለሁ። Church ሁሉን አልሄድም፣ ተኮራርፌ ከእግዚአብሔር ጋር አልሄድም እላለሁ። ደግሞ ሂድ ብሎ ደግሞ ይመክረኛል። አባብሎኝ ይወስዳል።
እሺ።
ከዛ ደግሞ እዛ ተስፋ ይሰጣል። ነገር ግን ምድረ በዳዬ እየጸና መጣ። አሁን ግን ያንተን አገልግሎት ትላንት ወዳ ነው የሰማሁት።
በምን?
ከደቡብ አፍሪካ የእህቴ ልጆች ደውለው ለእሷ ነገሩና ለአባቴ ነው ትልቁ እንትን፣ ወደዛ ሂዱ፣ ሻሸመኔ ምንት የሚባል አገልጋይ አለ ያሉ። እዚህ ጋር የተገለገሉት ደግሞ information ና አድራሻን ነገሩኝ።
እሺ።
ከዛ ደግሞ እኔ መጀመሪያ በቃ ቤቴ ላይ እየጸለይኩ ነኝ። Church አልሄድም ብዬ፣ የትም ነቢያት ጋር አልሄድም እያልኩ እግዚአብሔርን ዝም ብዬ እየጸለይኩ ነበር፣ አምርሬ እየጸለይኩ።
እሺ።
ከዛ ጌታ ይህንን መልእክት ያመጣል። ከደቡብ አፍሪካ ነው መልእክቱ የመጣው። እዛ ሻሸመኔ አገልጋይ ነቢይ አለ፣ ወደዛ ሲሉ የተገለገሉት ነገሩኝ። ከአደሮም ከሽንሽቾም፣ እኔ ከአዲስ አበባ መጥቼ አደሮ 4 ዓመቴ ነው። አዲስ አበባ ነበር ዘመኔን የጨረስኩት።
እሺ።
ትዳሬም የተፈታው አዲስ አበባ ነበር። ከዛ አደሮ መጣው። አገር ቤት ነው። አገር ቤቱ ሽንሽቾ ነው። የመጀመሪያ ከተማም ሽንሽቾ ነው። እዛ ሳይሳካ አደሮ ሄድኩ፣ ማለት አዲስ አበባ ሄድኩ። ከዛ አደሮ መጣው። ዞርኩ፣ በጣም አገር ሁሉ ዞር ያለው፣ በብዙ ነገር ገንዘቤን ሊፈልግ አገር ሁሉ ዞር ያለው አልተሳካልኝም።
እሺ።
አሁን እዳዬ አዲስ አበባ ኮንዶሚኒየም ቤት አለኝ። የዛ 600 ምናምን ሺህ ብር እዳ አለ። ኮንዶሚኒየም ማንም ከባንክ እንደሚበደር ተበድሬ ከፍያለሁ። ለዛ ባለፈው ራሱ ተጨንቄ ቅድም ጸልይልኝ የሚለው ያክስቴ ልጅ የተወሰነ ገንዘብ ልኮ ነው እዳውን እንትን ያልኩት። ስለዚህ የእግዚአብሔር ሰው ዘመኔ ይባረክ።
አሜን።
እግዚአብሔር እዚህ ተስፋዬን ነው ያለመለመው።
ምንን?
ተስፋዬን።
እሺ።
አለምልሟል።
እሺ። ከዚህ በኋላስ?
ከዚህ በኋላ ለምለም ሆኜ እግዚአብሔር እስኪጠራኝ ድረስ እግዚአብሔርንም እያገለገልኩ፣ ለምለምኑም እየበላው፣ እግዚአብሔርንም ቤቱንም አንተንም ከአንተ ጋርም ወንጌልን እየሰራው ለመኖር ይፈልጋለሁ።
ለጌታ ክብር አንድ ሰው ጮሆ አሜን ይበላ።
አሜን።
እጆቻችሁን ዘርጉ። ለምለሙን ፍሬ እየበላ እየለመለምክ እግዚአብሔርንም እያገበርክ እያገለገልክ በቤቱ ዘመንን ትጨርሳል።
አሜን።
ከዚህ በኋላ በሞገስ ትሄዳለህ፣ በብዙ ደስታ ትመጣለህ።
አሜን።
ያንተም የቤተሰቦች የዘር ማንዘርህ ታሪክ በኢየሱስ ስም ተቀየረ።
አሜን።
ቆይ ቆይ ቆይ፣ አበበ።
አቤት።
አበበ ሲጎበኝ ለአበበ የደከመው የሚጎበኝ አንድ ማርቆስ ቢባል ያለው
በትክክል።
ምን ነው?
ደቡብ አፍሪካ ያለው ቅድም ትጸልይልኛለህ ወንድሜ ነው።
አንተ የሚረዳ
አዎ፣ ባለፈው 60 ሺህ ብር ልኮኝ በተጨነቅኩ ጊዜ እንደ እግዚአብሔር
ወይኔ፣ አንድ ሰው ለኔ ነው ያለ አሜን ይበላ። እጆቻችሁን ዘርጉ። የት ነው ያለው?
ደቡብ አፍሪካ።
አውቀዋለሁ እኔ?
አታውቀውም። በፊት እግዚአብሔር ያውቀዋል።
ማን ያውቀዋል? ማን ተናገረ?
እግዚአብሔር።
አሁን ይሄን ቲቪ እኛን ያውቃል? እኔን ያውቃል?
አያውቅም።
እኔን አያውቅም?
አያውቅም። ቅድም እኔ እየነገርኩ ነበር።
እጆቻችሁን ዘርጉ። እጆቻችሁን ዘርጉ። ከዚች micro second ጀምሮ የወንድሜ የማርቆስ ታሪክ አሁን የአበበ ሲለወጥ የእሱም ተለወጠ።
አሜን።
አረ ሰው የለም እዚህ ቤት።
አሜን።
አሁን ተለወጠ።
አሜን።
አሁን ተቀየረ።
አሜን።
ፍሬያማ ይሁን።
አሜን።
እሱም ለምለም ፍሬ ይብላ።
አሜን።
የዘከመበትንና የዘራበትን በብዙ ይጨድ።
አሜን።
ታምር ይሁን።
አሜን።
እርግማን ይሰበር።
አሜን።
በኢየሱስ ደም።
አሜን።
ስለሱም ስለ ራስህ ስለ ቤተሰብ ብዙ ምስጋና ይዘና።
አሜን።
ሂድ በድል።
ተባረክ።
አሜን። ነቢያቶች ቤቴን አፈረሱ ይላል ጋሽ አበበ። ከዚህ በኋላ የሚፈርስ ነገር የለም።
አሜን።
የሚስተካከል እንጂ።
አሜን።
ሂድ በድል። እስቲ እስቲ እንዴት ነው ያልከው?
ደስ ብሎኝ ነው።
ምን ብሎ?
ደስ ብሎኝ።
ለምን?
በቃ በዘመኔ እንዲህ አይነት መልእክት አላገኘው። በቃ።
ወይኔ፣ አንድ ሰው አሜን ይበላ። በዘመኔ እንዲህ አይነት
ነቢያት አዲስ አበባ አሉ የተባሉ ሁሉ አገልግለውኛል።
እሺ።
መስዋዕትንም አቅርቤያለሁ።
እሺ።
ምንም አልጠቀመኝም። ምንም በቃ
ዛሬ የተገናኝ
ለምስጋና ና ሲባል ትዳሬ ከ4 ወር በኋላ መልእክቱን እንደሰማው ነው የተበተነው። እና ግልጽና እውነት ነው። እግዚአብሔር የሚያውቀውን ነው የሚነግረው። ስለዚህ እንደዚህ አይነት መልእክት በፍጹም በቃ
እንደዚህ አይነት መልእክት እዚህ ቤት ያለው ጌታ ምን አይነት ጌታ ነው?
ድንቅ ጌታ ነው።
ይሁንልህ። ይኸው ዘንድሮ በዘመናችሁ ያላያችሁትን በሕይወታችሁ ታያላችሁ።
አሜን።
በቤታችሁ ታያላችሁ።
አሜን።
በኑሯችሁ ታያላችሁ።
አሜን።
በቤተሰቦቻችሁ ታያላችሁ።
አሜን።
እግዚአብሔር ያስገርማል። በቤቱ በደስታ ያኖራል፣ ያከብርሃል።
አሜን።
እሟ።
ዘመን ይባረክ።
አሜን።
እግዚአብሔር ይመስገን።
አንቺን ስመለከት አረብ ሀገር ነው ማየው። የተደገመ ድግምት እታበዝ የምትባላ ያለው ስሙኝ፣ አንድ ላይ ናችሁ? ሶስታችሁ አንድ ላይ ናችሁ?
አንድ ነን። አዎ።
ምንሽ ናት?
እህቴ።
እሷ?
እህቴ ናት።
እቺስ?
እህቴ ናት።
እህትማማቾች ናችሁ?
አዎ።
ጠጋ በይ ወደዛ፣ ጠጋ በል አንተ እሷ ጋር። ክብር ለወደደን ይሁን።
አሜን።
አንድ ሰው ለኔ ነው ያለ አሜን ይበላ።
አሜን።
አያለው የተደገመ ድግምት ነገሮችሽ ሁሉ አረፋ እንዲሆኑ ዘሮችሽን ቤተሰቦችሽን አስሮ ያለ የድግምት ጉልበት አረብ ሀገር ነው ማየው።
ኢየሱስ።
የተደገመው ድግምት እታበዝ የምትባል ያለው። ሁለተኛ ከ family የሚመጣ መርገም ያለው ታረቀኝ የሚባል አባት
አባቴ ነው። ሃሌሉያ።
ዘሮችሽ ሙሉ ታስረው ያለው፣ ቤተሰቦችሽ ሁሉ ታስረው ያለው።
አዎ።
እግዚአብሔር አምላክ ይሄ የመርገም ጉልበት ሲበጥሰው ያለው የተደገመውን ድግምት እግዚአብሔር ከህይወትሽ ላይ ሽሽራ ያለው ከወንድሞችሽ ላይ እግዚአብሔር ሲያስወግዳል። በሰው ሀገር ደክመው ሰው እንዳይሆኑ ሌላው አዋጅን ሊያሳርድ ሊገል ሊያስለቅስ አዋጅን አውጆ ያለው።
አዎ።
ጠጋ በይ፣ ጠጋ ጠጋ ጠጋ፣ ወደዚህ ጠጋ በይ። ደህና ነሽ?
ደህና ነኝ።
ሁሉ ሰላም ነው?
እግዚአብሔር ይመስገን።
መልካም እ ይሆናል።
ይሆናል። ይሆናል።
አዋጅ ሲሻር ሰማሁ፣ ተመለከትኩ።
አሜን። አሜን።
አንድ ብርቱካን የምትባል ያለው እኔ ነኝ።
እኔ ነኝ። አሜን። ኢየሱስ አሜን።
ከዚህ ቤተሰብ ላይ የመርገም ጉልበት ሲጠረቃል፣ እግዚአብሔር ሲፈታቸው አያለው።
አሜን። አሜን። አሜን።
Wow wow! የዚህ ቤተሰብ ደስታ ሲመለስ አያለሁ።
አሜን።
ለእኔ ነው ያለ አንድ ሰው ጮሆ አሜን ይበላል። የታወጀ አዋጅ ያለው፣ የታወጀ አዋጅ ያለው፣ የታወጀው አዋጅ ኦፕራሶን አዋጅ ነው። ለምን አለቀሽ?
ኦፕራቶን ስለሆንኩ እኔ ስለ ሆኜ አለሁ።
እ
ኢየሱስ ጌታ ነው።
ሌላ ሁለተኛ ኦፕራሶን ያለው ልጅ
ኢየሱስ።
እግዚአብሔር እሽረዋለሁ አለ።
አሜን አሜን።
ዘርጋ።
አሜን።
እሽረዋለሁ አለ።
አሜን።
እሽረዋለሁ አለ።
አሜን።
ዘርጉ። 23 33 45 ብሎ የሚጨርስ 50 እ
እህቴ ናት። እህታችን ናት። አሜን።
ተገለበጠ አዋጅ።
አሜን።
ምን አለ አንድ ሰው ለኔ ነው ያለ አሜን ያለ።
አሜን።
ውሰድ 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 ውሰድ።
አሜን።
እዛ ጋር ውሰድ ውሰድ ውሰድ።
አሜን።
እዚህ ጋር ተቀበለኝ አንተ።
አሜን አሜን አሜን።
የዚህ ቤተሰብ ደስታ ሲመለስ አየሁ።
አሜን።
ዘርጉ እጆቻችሁን።
ኢየሱስ።
አስጠጊ ወደዚህ። Thank you God። ቀና በይ፣ ቀና ቀና፣ አይኖችሽን ክፈች። 92 30 ብሎ የሚጨርስ ስልክ ያለው እጆቻችሁን ዘርጉልኝ።
የኔ ነው።
ኧረ አይደለም።
ኧረ አሜን አሜን።
ገና እኮ ነው ወደ ራሷ የምትመጣው። ዘርጉ እጆቻችሁን። ያዛት፣ ያዝ። ሂድ ሂድ። አንድ ሁለት ሶስት። ዘርጉ እጆቻችሁ፣ እጆቻችሁን ዘርጉ። ወጥመድ ተሰበረ።
አሜን።
ማምለጥ ሆኗል።
አሜን።
አዲስ ነገር ይሆናል።
አሜን።
እንግዳ ጉብኝት ይሆናል።
አሜን።
በዘመናችሁ ጠላት የመከረውን ክፉ ምክር እግዚአብሔር ከንቱ አድርጓል።
አሜን።
ነገር ይሰምራል፣ ያማረ ይሆናል።
አሜን።
ከዘሮቻችሁ ከወንድሞቻችሁ ልጆች ላይ አዋጅን ሽሯል።
አሜን። አሜን።
አንቺ ኦፕራሶን ተሰርተሻል። ሌላ ኦፕራሶን ነው ማየው እኔ።
ኢየሱስ።
ጠላት ያወጀውን
አባት።
እግዚአብሔር አይሆንም አለኝ።
አሜን።
Already ኦፕራሶን እየተደረገ ህይወታችሁን ከታጥፎ ሊጨርስ የተሰራ ድግምት ዛሬ ቸው።
አሜን።
እንኪ ያዥ፣ እንኪ ያዥ፣ እንኪ ያዥ፣ ያዥ። ብርሃን ነው። አዲስ ነገር ታያላችሁ።
አሜን።
ክፉ ምክር ከንቱ ሆኗል።
አሜን።
ሂዱ በደስታ።